በጅምላ ሄደዋል። ከውሃው straight ነው ያለው። እያቸው አሌክስ ይታያል።
አዎ፣ ያ።
በሙድ ይሄዳሉ።
ውይ፣ ይኸው ከዚህ ሄደዋል።
ይኸውልህ ወጡልህ ተመልሰው።
ስለማይዋኙ በአንድ ሚኒት ስለሚሄድ እያቸዋል።
ከስር ትልቁ አለ። እታች ያለ
Move ያደረጉ ነው እናንተ ስለማይንቀሳቀሱ።
አንቀሳቅሳቸው።
በቃ ውሃውን ቀን ዝጋው አይደል? ውሃው ይጋር። ስሩ ስሩ፣ አንተ ስሩ። አንዳንዴ እኮ ምን ይደረጋል? እንደዚህ አይነት production በጣም ሲበዛ አንበዛ ሰው ይበዛል። አንበዛ እነሱን ይበላቸዋል አይደል? ትንንሹን ይበላዋል። ትንንሹን ይበላዋል ማለት ነው።
ገባ በል።
አንተ ሌሎች ወጣቶች ሳ
በዛ ምስማር አምጣ ብለህ ነው ለቤት መስራት።
እናንተ ደግሞ ትዕግስቱ ነው ብያቸው እንደዚህ ያለ።
በተዘዋዋሪ ፈንድ ነው የሆነ ፕሮጀክት ነው።
ግን አንተ እንደዛ ብለህ ያዝነው።
በምን
በተዘዋዋሪ ፈንድ ተብሎ ቢያዝ ይሻላል።
አዎ፣ ወደዛ። ስሜ አየነው ጣሴ እባላለሁ። የወጣቶች ሊቀመንበር ሰብሳቢ ነኝ። ይህን ስራ ለመስራት ድጋፍ ያደረገን ፕሮጀክት ማህበረሰብ አቀፍ ፕሮጀክት ነው። ከስራው መነሻ ሆን ይህን ፕሮጀክት ወይም ደግሞ ድጋፍ ሊደረግልን የቻለው እኛ የነበረን ተነሳሽነት ነው ማለት ነው። ተነሳሽነትን በተፈጥሮ ሀብት አካባቢ ስንሰራ ቆየን።
ከዛም በኋላ በተፈጥሮ ሀብት ላይ የተሳተፈ ሰው ተብሎ መስፈርቱን ያሟላ ነገሮች ሲመጡ ነውና ይሄ ፕሮጀክት እነዚህ ወጣቶች ስራ አጥ ናቸው። ምንም ነገር ስራ የሌለው ወጣት ነው አደራጅተን የገባን። እነዚህ ወጣቶች ይህን መሬቱ ሲሰጠን በዳ መሬት ነው የነበር። ስለዚህ በቀበሌው አስተዳደር አማካይነት የተፋሰሱ መሬት ይህን ያህል አንድ ቃዳ መሬት የሚሆን ይፈቀድላቸዋል ተባለ። በዛ ላይ ተፈቀደልን። ቀጥታ ወደ ቁጥቋጦ ምንጣሮና ወደ እርሻ ነው የገባ ነው ማለት ነው። እርሻችን በጋራ ሆነን ቆጥቁጠን አሳርሰን ያው ለም አድርገን ይህንን እየሰራን እያለ ከዛ በመቀጠል ደግሞ አንድ ስራ ብቻ መስራት እንደሌለብን፣ መስራት ያለብን ስራ ሶስት አራት ስራዎችን በጎን እየሰራን እነሱ ሁላቸውም ውጤታማ መሆን እንዳለባቸው ወዲያው ደግሞ ወደ አሳ ጉድጓድ ቁፋሮ ነው የገባን ማለት ነው። ስለዚህ እነዛም የግብርና ተባባሪዎችም ነበሩን። በእነሱ አማካኝነት የጉድጓዱን 5 በ5 አድርገን ጥልቀት ወደ ሜትር ከምና 30 የሚሆን ነው የቆፈርነ። ለአሳዎች የሚያስፈልጋቸው እሱ ነው ስለተባለ ማለት ነው። ያን አድርገን ጆንብሬን የሚነጠፈው ያው ድጋፍ ተደረገልን። እሱን አምጥተን አንጥፈን ውሃውን በደንብ በመስኖ አስገብተን አሳዎች ቀጥታ በዝሆን ደረጃ መጥተው ከዚህ ወደ 100 የሚሆኑ ናቸው እንዲገቡልን ተደርጎ አሁን እነሱም ጤነኛማ ናቸው ማለት ነው። በጤንነት ላይ ነው የሚገኙት። የሚፈልጉትን ምግብ አሁን በቀን ሁለት ጊዜ ነው የሚለው፣ ግን እኛ በሳልስት ይህንን አሁን ውሃ የምናጠጣው በሳልስት በሳልስት ነውና በተራ ነው ሁላችን መተን መቆምና ስራ መፍታት ስለሌለብን ማለት ነው። ለሁለት ለሁለት ተቋቁመን አሁን ውሃ ማጠጣት ብቻ ስለሆነ ስራችን ለሁለት ለሁለት እየመጣን በሳልስት በሳልስት ውሃችን እያጠጣን ያው አትክልቱም ይህን ይመስላል። አትክልቱ በደንብ አድርጎ ውጤት ይሰጠናል ብለን እንገምተዋለን። በጣም ምርጥ አትክልት ነው። አሁን ይሄ ገና አንድ ጊዜ ምናምን መዳበሪያ የተጣለ ነው። ይሄ ግን ሁለት ጊዜ ተጥሎበታል። አሁን እቺን ደግሞ ወደፊት ያደረግነው አሁን ይሄንን ወደ ገበያ አሁን የደረሱት የደረሱት እንዳይፈነዱ እነሱን አሁን በገበያ ላይ እነዚህን እየሸጥነ በጋራ አካውንት አለን ማለት ነው። አካውንት ወደ አራት ሰዎች ሆነን በአራት ሰዎች ስም ተደርጎ አካውንት ከፍተን ገንዘብ የመሰበሰብና ከዛም በኋላ ውጤቱ ምን ያህል ነው ብለን የመገመት ነው። አጀንዳ አለን። መጀመሪያ ወጪ የሚደረገውን ነገር ወደዚህ ስንገዛ ያን አጀንዳ ምን ያህል አድርገን እንደገዛን እንይዛለን። ኋላ ሲሸጥ ደግሞ አሁንም ይሄ business plan ከሚባለው ጋር አያይዘን ወጪና ገቢውስ ምን ያህል ትርፋማ ነው ከሚለው አንጻር አጀንዳ አለን በደንብ የምንይዝበት ማለት ነው። ስለዚህ አሁን እስካሁን ድረስ ወጪ ብቻ ነው እየወጣልን ያለ። በወጪው መሰረት ምን ያህል ወጪ አውጥተናል የሚለውን ይዘናል። በምንሸጥ ጊዜ ደግሞ ጠቅላላ ተሸጥነው በኋላ ምን ያህል ገቢና ምን ያህል ትርፋማ ነን፣ ይለውጠናል ወይስ እንዴት ነው? ምንም ቀይረን መስራት አለብን? ለውጥና ተሎ ገንዘብ በደንብ ማግኘት የሚያስችለው የትኛው ነው የሚለውንም ለቀጣይ እንድንሰራ ያደርገናል የሚል የጋራ ስራ እየሰራን ያለን ወጣቱ ጋር ሆነን ማለት ነው። ከዚህ አሁን የልማት ስራዎች ጎመን አለ። እነዚህ ጥቅል ጎመን አሉ። ፈልም ያፈላናቸው አሁን እዚህ ቆስጣ፣ ሰላጣና ቃሪያ፣ ቲማቲም አለ ያፈላ ነው። ለቀጣይ እነዚህን ገና ምንሸፍን ማለት ነው። አሁን ለጊዜው እያለማን ያለ ነው ጎመን ነው። ድንች አለ። ድንችም ያው በደንብ ነው ያለማ ነው ማለት ነው። ድንች አለ፣ ጎመን አለ። አልፋ አልፋ አሁን የከብት መኖ ራሱ ግብርናዎች ባለሙያ ይረከቡናል። ይህን አልፋ አልፋ ማለት ነው። እነዚህ የአሳ ጉድጓዶች ልማቶች አሉ። አሁን ወደ አራት አይነቶች ነው እያለማን ያለ ነው ማለት ነው። ተደራጅተን የምንሰራው 12 ነን እየሰራን ያለ ነው ማለት ነው። ስለዚህ ሊቀመንበር አለው፣ ጸሐፊ አለው፣ ቁጥጥር አለው፣ ምክትል ደግሞ ሊቀመንበር አለው። በዛ ምክንያት አድርገን ነው የምንሰራ በደንብ ተዋቅረን ማለት ነው። ስራ አጥ ሆነው ለተቀመጡ ወጣቶች ምን መክረው አሁን እነሱም ሌላ መሬት እንዲሰጣቸውና ሌላ መሬት እንዲመሩ እያደረግነ ማነሳሳት፣ እናንተ መሬት መጠየቅ አለባችሁ እንደኛ የሚል አሁን ሊደራጁ የተዘጋጁም አሉ። ራሱ በተግባር ማለት ነው። ንብረታቸው ትንሽ የተወሰነ በፊት ሲሰሩ የነበሩ ንብረት የተበተናለ። እኔም እንደ ቀበሌው ሊቀመንበርም ስለሆንኩ የወጣቶች ንብረታቸውን ሰብስቤ ንብረታቸውን ሰጥቻቸዋለሁ። ቀጥታ አሁን ጽህፈት ቤትን ፈርሶ ነበር። ጽህፈት ቤታቸው አሁን እዚህ ላይ እያሰራው ያለሁት እኔ ነኝ፣ ለእነሱም ማለት ነው። አሁን ጀነሬተር አላቸው፣ የራሳችን የእኛም አለን የእነዛም አላቸው። አሁን እኛ በሚመጣው በታች በኩል መሬት አለ። አሁን እነሱ ደግሞ ተመርተው እንዲሰሩ እየመዘገብንና እያጣራነ ስራ የሌላቸውን እንዲሰሩ እያደረግንና ይህን ምክር ደግሞ እየሰጠን ያለ ነው ማለት ነው። እና ለቀጣይ ደግሞ አሁን እናደራጃቸዋለን ብለን እናምናለን እነሱን። እኔም ኃላፊነት ስላለብኝ በዚህ ጉዳይ ማለት ነው።
እሺ፣ ስሜ ፋሲካ ቻላቸው እባላለሁ። ያው ፕሮጀክቱ በሚረዳን በማህበረሰብ አቀፍ በረዳን ድጋፍ በጣም ጥሩ ስራ እየሰራን እንደሆነ ነው የምናስበው እኛ። ያልተደራጁ ወጣቶችም ካሁን በፊት ስራ አጥ የሆኑትንም እኛ መክረን በመጀመሪያ በዋነኝነት ልክ እንደኛ ዋናው መተሳሰብን፣ የማህበር ስራ እንዴት መካሄድ እንዳለበት፣ በቃ የሚቀጣም ከሆነ የሚቀጣ፣ የማይቀጣም ከሆነ በቃ በማህበሩ ልክ ኃላፊ አለ። እኔ ጸሐፊ ነኝ፣ ይቅርታ እንትኖች ጸሐፊ ነኝ። ከዛ እኔ ጸሐፊ ነኝ። አንድ ሰው ዛሬ ከስራው ከቀረ እንቀጣዋለን፣ ያንን የስራውን ሰው ማለት ነው። እና እኛ የምንሰራው በቃ አትክልት፣ መኖ፣ አሳ በቃ ሀሪፍ ሀሪፍ ስራ እየሰራ፣ እኔ ስራ አጥ ሆኜ በጣም ተጎድቼ ነበር። ግን አሁን ስራ በዚህ በማህበር እንትን በምሰራው ሀሪፍ ስራ እየሰራ ነው። አንደኛ ወጥቼ ራሱ እውላለሁ በቃ ቢያንስ ማለት ነው። በቃ ልክ ለሌሎች ወጣቶች የምመክረው ልክ እንደኛ ተደራጅተው በሀሪፍ ስራ በመተሳሰብ በዋነኝነት በመግባባት እንዲሰሩ እንመክራቸዋለን።
አለሜርጋ ንጉስ እባላለሁ። የቸራ ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። በመጀመሪያ ወደ ስራ ልንገባ የቻልንበት ዋናው ዓላማ ምንድን ነው? የለሙ ተፋሰሶችን የስራ አጥ ወጣቶች የስራ መፍጠሪያ ማዕከል ለማድረግ በማሰብ ወንድ 11 ሴት 1 በድምሩ 12 ወጣቶችን አደራጀን። ካደራጀን በኋላ business plan አዘጋጀንላቸው። በዛ business plan መሰረት ማህበረሰብ አቀፍ የተፈጥሮ ሀብት ዘላቂ የተፈጥሮ ሀብት ፕሮጀክት የገንዘብ ድጋፍ አደረገላቸው። ያን የገንዘብ ድጋፍ በአግባቡ መጠቀም እንዳለባቸው ስልጠና በመስጠትና ሙያዊ ድጋፍ በማድረግ ከዚህ ላይ ሲሰሩ በአንድ ስራ ብቻ መሰረት አድርገው ሳይሆን የተቀናጀ የተለያዩ የግብርና ስራዎችን መስራት እንዳለባቸው ከእነሱ ጋር በመግባባት በአካባቢያችን የተሻሻሉ የእንስሳት መኖዎች እጥረት አለ። ያን የተሻሻሉ የእንስሳት መኖዎችን እጥረት ለመፍታት የመኖ ዘር ብዜት እንዲያካሂዱ፣ የአልፋ አልፋ የመኖ ዘር ብዜት እንዲያካሂዱ በማድረግ፣ የግብርና ስራ ተቀናጅቶ እንዲሰራ የአሳ ጉድጓድ እንዲቆፈር በማድረግ የወረዳው የእንስሳት ጽሕፈት ቤት geomembrane ድጋፍ እንዲደረግላቸው አደረግን። አሳ ከባህር ዳር በቀጥታ መጥቶ እንዲገባላቸው አድርገናል። ከዛ ጎን በጎን የጓሮ አትክልቶችን እንደ ጥቅል ጎመን፣ ቆስጣ፣ ቲማቲም፣ ድንች ይህን እንዲያለሙ በማድረግ ሌላው የአፕል መሰረተ ግንድ ማባዣ ጣቢያ በማቋቋም ሙያዊ ድጋፍ እያደረግንላቸው ያለበት ሁኔታ ነው ያለ እና እነዚህ ወጣቶች በሚሰሩት ስራ ሌሎች የአካባቢ ወጣቶች፣ ስራ አጥ ወጣቶች የእነሱን ተሞክሮ እየወሰዱ ወደ ተግባር እንዲገቡ የበኩላችን ድርሻ እያደረግን ነው። ምክንያቱም ይህን ልክ እንደ demonstration site እየቆጠርን ስራ አጥ ወጣቶችን በአካባቢያችን ያሉትን አምጥተን እዚህ እንዲያዩት በማድረግ እነሱም ቁጭት ፈጥሮባቸው በቀጣይ እንደዚህ አይነት ቦታ ካለ እንዴት እኛ ሳንለወጥም ብለው እንዲያስቡ በማድረግ ወደ ስራው ያስገባንበት ሁኔታ ነው ያለ እና ይህን የወል መሬት ነው እየተጠቀሙበት ያለ። ሌሎች ወጣቶችም በማደራጀት በቀጣይ በቀበሌያችን ሰፊ የወል መሬት ስላለ ያን የወል መሬት እንዲጠቀሙ እያደረግንበት ያለበት ሁኔታ ነው ያለ።